አይ ጉድ! ዛሬስ ብሩኬ ምንም የሌለበት ጸባይ አመጣ ማለት ነው። እንግዲህ ያንምዬ ከእንግዲህ መጠንቀቅ አለባት ማለት ነው። ብሩኬ ዛሬ ግልጽ አድርጎ ተናግረዋል ማለት ነው። እንግዲህ ትክክል ነው። ፍቅር ማይዘው ነገር የለም፣ ሁሉም ፍቅር ይዘዋል ማለት ነው። እንግዲህ ዛሬ ፍቅር እንደያዘውና በጣም እንደተጨናነቀና በጣም ጭንቀት ላይ እንዳለ እንግዲህ ተናገረ ማለት ነው። በጣም ሀሳብ ውስጥ እንዳለ። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። አገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። 2018 የሰላም የደስታ የፍቅር አገራችን ሰላም አድርጋ ህዝባችን የምትጠብቅበት ያድርግልን እላችኋለሁ። እንግዲህ ዛሬ መጥቼላችኋለሁ። ዛሬ በብሩኬ ቤት ነው የመጣሁት እላችኋለሁ። ሌላ ቀን በሀይሚዬ ቤት ነበር የምመጣው። ዛሬ ግን በብሩኬ ቤት ነው የመጣሁት እላችኋለሁ። እንግዲህ ብሩኬ ፍቅር ይዞኛል አለ። በጣም ፍቅር ይዞኛል፣ ምን ይሻለኛል? እሷም እኮ ታፈቅረኛለች፣ እንደምወዳትም ታውቃለች። እኔ በጣም እንደማፈቅራትም ታውቃለች። እሷም እኮ ግልጽ መናገር አቅቷታል። እኔም የእሷ ያለኝ ስሜት ብዙ ነገር ነው፣ ግን መናገር የፈራኋት ነው። ለምን ትሸሸኛለች ብዬ በጣም የፈራኋት ነው። የሆነ ነገር ስለምትፈራ በጣም ትፈራኛለች ብዬ እየፈራሁ ነው። ግን አሁን በጣም ጭንቀት ውስጥ ነው የገባሁት። እስቲ ፍቅር ይዟቸው የምታውቁት ልጆች ንገሩኝ። በጣም ፍቅር እኔ እንትን ብያለሁ፣ እንጃ አሳብዶኛል እና ሀይሚዬ ትምጣ ዛሬ መጠየቅ አለብኝ፣ እጠይቃታለሁ የመጨረሻ ውሳኔ እያለ ነው ብሩኬ ማለት ነው። ብሩኬ እንግዲህ እስካሁን እንደዚህ አይነት ነገር ተናግረው አያውቅም ነበረ። በነገራችን ላይ በጣም ያው ጨዋ ልጅ መሆኑን ታውቃላችሁ። አሁንም ይሄን ተናገረ ማለት ባለጌ ሆነ ማለት አይደለም። በነገራችን ላይ ማለት ነው የሰው ልጅ ፍቅሩ ሲገልጽ ያለው ነገር የውስጡ ሲገልጽ በጣም ደስ ይላል ማለት ነው። እንግዲህ ብሩኬ በጣም ዛሬ እንግዲህ ላብድ ነው፣ ልሞት ነው፣ ላብድ ነው እንዶ በቃ ሌሊቱም ተኝቼ እሷ ናት የምታየኝ፣ ውሃም ስጠጣ እሷ ናት የምታየኝ፣ ምግብም ስበላ እሷ ናት የምታየኝ። ሌሊት ማታ ላይ እንቅልፌ ላይ ትመጣለች። ምሆነውን አጣሁኝ እና የባክሽ ሀይሚዬ ተረጅኝ። እንዴት ብዬ ላስረዳሽ? ከነገርኳ ደግሞ ትፈራለች፣ ወጥታ ትሄድብኛለች። እና ቤተሰብ እስቲ ፍቅር የያዛችሁ ካላችሁ ንገሩኝ፣ በጣም ላብድ ነው ብሏል። እንግዲህ እኔም እንግዲህ መጨረሻው ፍቅር ለማን እንደሆነ ደግሞ እኔ መጨረሻ ላይ ነግራችኋለሁ ማለት ነው። አሁን ግን ልብ አድርጋችሁ ስሙኝ ማለት ነው። እና ደግሞ አንምዬ እንግዲህ እየጠበቅኳት ነው አለ። ቤቱ ነበር እስካሁን አስቸግሪያትም አስጨንቂያትም አላቅም ነበረ። አሁን ግን በቃ መጠየቅ እፈልጋለሁ በቃ ብሎ እንግዲህ ብሩኬ በጣም ጭንቀት ውስጥ ላይ ነው ያለው። በዚህ ሰሞን አይታችኋል እንግዲህ ፍቅራቸው እየጨመረ ነው። ብዙ ቦታ እየሄዱ እየተዝናኑ ምን እያሉ እንግዲህ ደስ የሚል ስሜት ላይ ናቸው ያሉት ማለት ነው። አሁን ያው ታውቃላችሁ ወንድ ልጅ ነው። እንኳን ወንድ ልጅ ሴትም ልጅ ፍቅር ይዛታል ማለት ነው። ከማይዘው ሰው የለም። እንኳን ወንድ ሴት ይቅርና እንስሳ ራሱ ፍቅር ይዛቸዋል ማለት ነው። አሁን ወፎች ለወፎች ታውቃላችሁ ማለት ነው። አሁን ሁሉም ፍቅር የሌለው እንግዲህ ሰው የለም ማለት ነው። ሁሉም ፍቅር ይዘዋል። እንግዲህ ሰው ናት ፍቅር ሳይዛቸው የለንም የምትሉት ደግሞ አላምናቸው ማለት ነው። ሁሉም ፍቅር ይዘዋል ማለት ነው። መናገር ግልጽ መሆን ግን አትናገሩም ማለት ነው። ለምን ፈራቻ ውስጣችሁ ውስጥ ፈራቻ ሊኖር ይችላል። ፈራቻ ያው ተኔም ጭምር ማለት ነው። ውስጣችን እንፈራ እንችላለን። የምንናገረውን ግልጽ አድርገን እናወራ እንፈልግና ግን ያ ነገር የሰው የአላህ ሳንፈራ የሰው እንፈራለን ማለት ነው። የፈጣሪያችን ሳንፈራ የሰው እንፈራለን ማለት ነው። ያ ሰው ወደው ነበረ፣ ያ ሰው አፈቅረው ነበረ፣ ግን ባይጠፋብኝስ አጠገቤ ቢሆንስ ለማለት ራሱ ትንሽ ነገር በቃ አለ አይደል? ያው የፈጣሪያችንና የአላህ ሳይሆን የሰው ነው የምንፈራው ማለት ነው። እና ዛሬ ብሩኬ በጣም ላብድ ነው አለ። በቃ ላብድ ነው አንቻልኩም አለ። አንቻልኩም ሁሌ በቃ እሷ ነው ማሰቢያ ያለ ስትመጣብኝ ሁሉ ምን ስትልብኝ በእንቅልፌ ሁሉም ብድግ ብዬ የምነሳበት ጊዜ ያለ አለ። ሽንት ቤት ራሱ ገብቼ እሷ ነው የምትመጣብኝ አለ። እኔ ጉድ ነው ግርም ነው ያለኝ። ብሩኬ እንግዲህ ታውቃላችሁ እንደዚህ አይነት ተናግሮ አያውቅም ነበረ። ሀይሚዬ እንኳን ስለ መጥታ ራሱ ዳበስ ስታረገው ምን ስታረገው ራሱ ምንም ይቆጣት ነበረ። ተይ አንቺ ልጅ አርፈሽ ቁጭ በይ፣ እንደዚህ አይነት ነገር የሌለብሽ ጸባይ ለምን አመጣሽ? ምን ሆነሽ ነው ምናምን ይላት ነበረ። እሷ ግን እውነት ሳይሆን ያው እሱን ለመፈተሽ ፈልጋም ማለት ነው ነበረ ይሄ ነገር ሁሉ የምሰራው የነበረው።
እና ዛሬ ደግሞ በቃ ግልጹና እውነቱን ተናገረ እላችኋለሁ። እንግዲህ ከገባት ሀይሚዬ ይገባታል ብዬ አስባለሁ። ግን መጨረሻ ላይ ፍቅሩ የናፈቀው ሰው ማን እንደሆነ፣ እንዴት እንደተናፈቀ፣ እንዴት እንደናፈቀው ሰው መጨረሻ ላይ እነግራችኋለሁ ማለት ነው። እንግዲህ ሀይሚዬ ጠርቷት መጣች። ጠርቷት ስትመጣ ፊቱን ወደዛ አዝሮ ተኛ። ምን ሆንክ ቡቡዬ ምን ነው ብላ ከንፈሩን ሳመችው። ምን ሆነህ ነው? ከንፈሩ ሳይሆን ጉንጩን ሳመችው። ይቅርታ ጉንጩን ሳመችው። ልጅቷ የሌለ ነገር አልነግርባትም ማለት ነው። ትክክለኛው ነው የምናገረው። ምሽ እንደ ዩቱበሮች የ prank ብዬ ውሸት አላወራም። ውሸት ትክክለኛ ነው የምነግራችሁ። ብሩኬ በቃ እኔ አልምዬ በጣም ነው እንደምወድሽ ታውቂያለሽ። ምን ሆንክ ዛሬ ቡቡዬ? በቃ ተይኝ ባክሽ። እንዴ ምን ሆንክ ንገረኝ። ምን ሆነ ነው? በቃ ምን እሺ፣ ለምንድን ነው ደብሮሃል? አይ አልደበረኝም። እሺ በቃ እኔ አንቻልኩ። ምንድን ነው ያንቻልከው ነገር ንገረኝ። በቃ አንቻልኩም። እኔ አልምዬ አንቻልኩም፣ በፍጹም አንቻልኩም። በቃ ምን ልበል? ምን ብዬ ልንገርሽ? ከነገርኩሽ ደግሞ ትተሽ ትወጫለሽ። አመት በዓል ደግሞ በሰላም ላሳልፍ ነው የፈለግኩት። ይሄ አመት በዓል ደግሞ ሊበላሽብኝ አልፈልግም። አንቺ ደግሞ የሆነ ነገር ካልኩሽ ስለምትወጪ ስለማቅሽ ልቻለው እንጂ ልነግርሽ እፈራለሁ ይላል። ሊነግራት ያወጣና መልሶ ያው የሆነ ነገር ካልኳት ይሄ አመት በዓል ጥላኝ ትሄድና እኔም በቃ ቪዲዮንም ይሁን ምንም ይሁን ያው ብቻዬንም መስራት አንችልም። ቤተሰብ ጋር አይደሉም። ዘንድሮ በዓል እንግዲህ ለብቻቸው ነው የሚያሳልፉት። ጎጆቸውን ያዙ ማለት ነው። ጎጆ ያዙ። አይገርምም? እና ሀይሚዬ ቤት ነው እሱ ደግሞ የተለቀቀው ማለት ነው። ይሄ ግን የተለቀቀው ብሩኬ ቡቡዬ ቤት ነው የተለቀቀው ማለት ነው። እና በቃ ምን ሆንክ ብላ እያስገደደችው ነው። እንዴ ንገረኝ ስትለው በቃ እሺ ተነስ እየኝ አይን አይኔ አይን አይን ሲታይ ፍቅር ይገልጻል እንዴ? እስቲ ንገሩኝ እናንተ። አይንህን ወደ እኔ አድርገህ እንደዚህ ብቅ አድርገህ እየኝ እኔም ልይህ አንተም እንተያይ አለችው። እንዴ ምንድን ልታደርጊ ነው? በቃ እንይህ እስቲ ፍቅር ተማን ጋር ነው ያፈቀረህ? ማን ፍቅር ይዞሃል? ማናት ያፈቀርከው? ብላ እያዘችው ሀልሚ ማለት ነው። ሀልሚ ወደ ራሷ መሆኑን አላወቀችውም። እና የያዘ ፍቅር ካለ የኔ ግልጽ አድርገህ ንገረኝ፣ ምንድን ነው አንቺ ፍቅር ይዞሽ አያውቅም ያላት። እኔ እንጃ አላስታውስም። በፊት የልጅነት ፍቅር ይዞኝ ይሆናል፣ ግን አሁን አላስታውስም። እንዴት አታስታውሽም? እንዴት አድርጎ እንደያዘሽ ምናምን አታውቂም አላት። እኔ ምንም ነገር ማውቀው የለም። በፊት ግን ያ ሰው ፍቅር ይዞኛ ምናምን ይለኝ ነበረ። እኔ ግን አልያዘኝም ነበረ ግን አላውቀውም ምናምን አላት። እሺ ያ ሰው ምንም ስላት ምንም አለችው ማለት ነው። እና እሺ ምን ሆነሃል እስቲ ዛሬ ተነሳ፣ ምን ሆነህ ነው ብሩኬ ስትለው በቃ በእናትሽ ተይኝ አንቻልኩም፣ እኔ በቃ አንቻልኩም፣ ሁሌ ተትናንት ጀምሮ ጭራሽ ባሰብኝ አለ። ተትናንትና ቀን ይዟት ሄዶ ነበር። አይታችኋ ውጭ ይዟት ወጥቶ ወደ አርባ ምንጭ ሄዶ ነበር። አርባ ምንጭ ሄዶ ነበረ። እዛ መዝናኛ ምናምን የተዝናኑ ሻይ ቡና ምናምን ሲሉ ራሱ ደስ የሚል ስሜት ላይ ነበሩ። ደስ የሚሉ በቃ ጊዜ ነበር ያሳለፉት ማለት ነው። ከዛ ጊዜ ጀምሬ በቃ አንቻልኩም ማለት ሁሌ ግን ልነግርሽ እፈራለሁ፣ ልነግራት እፈራለሁ። ግን እንዴት አድርጌ ልንገራት? ትታኝ ከሄደች ብዬ ደግሞ አንድ ፈራቻ ላይ ነው ያለሁት። ኢየሱስ ስለሆነ በጣም ነው የምፈራው እና በጣም ነው የምወዳት፣ በጣም ነው የማፈቅራት። ያለሷ መኖር አንችልም፣ ያለሷ መንቀሳቀስም አንችልም። ህይወቴ ናት እሷ፣ ሁሉም ነገሬ ናት ብሎ እንግዲህ የሀይሚዬ ማለት ነው እየገለጸላት ነው ማለት ነው። በነገራችን ላይ ይሄንን እያለው እኔም prank አረኳቸው ማለት ነው። የምስራች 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 prank ነው ማድረጋችሁ ማለት ነው። ይሄንን ሁሉም እያለው ለማን መሰላችሁ? ውቢቷ እናቱ ማለት ነው። እናቴን በጣም ናፍቃኛለች እና ሀይሚዬ prank ነው ያረኩሽ፣ prank ነው ያረኩሽ አለ ማለት ነው። እኔም ደግሞ እናንተን prank አረኩኝ። አያችሁ፣ እኔም prank አረኳችሁ እናንተ ብሩኬ ሀይሚዬ prank ም እኛም prank አረገን ማለት ነው። እኔ ደግሞ እናንተ prank አረኳችሁ። አይ አዎ አንዳንዴ መሳቅ እኮ ጥሩ ነው። እውነት እናንተ እውነት ሳቆ እንዳይደብራችሁ፣ ከሳቃችሁ እውነት አታረጁም። ደግሞ በቃ አሳብ ምን ጭንቀት ምናምን እዛ ጣል አድርጉትና ማለት ነው። ሳቁ፣ ወላሂ ሳቁ። እንደኔ ሳቂታ ሁኑ። ምንድን ነው እንዲህ እንግሊዘኛ ተናገሩ። እንደዚህ እንደዚህ እንደ ብሩኬ ፍቅራችሁን ተናገሩ። እንደ ብሩኬ የምትወዱት የምታፈቅሩትን ሰው ግልጽ አድርጋችሁ ተናገሩ። በቃ ለምን ትጨናነቃላችሁ?
እንዲህ ጊዜ እኮ እንዲህ ናት፣ በቃ ዓለም እንዲህ ናት። ምን ሆናችሁ ነው? እና አሁን እሱ የናፈቀችው እናቱ ናት። እናቱ እንዴት ስላችሁ ዘንድሮ እንግዲህ በኋላ ነው መሰለኝ ወደ ቤት የሚሄዱት። I don't know አላቅም። ማታ እንግዲህ ሀይሚዬ ቤት ዶሮ የሰሩ ነበረ ሁለቱ። እሱ ቪዲዮ ደግሞ ነገ ወይ በኋላ አመጣላችኋለሁ፣ እለቅላችኋለሁ። ግን እኔ ፍቅር ያለውን ነገር እንትን ብሎኝ ነው፣ ይሄ ፍቅር ይዞኛል ያለው ነገር በጣም በቃ ታሪክ ሆኖብኝ። ብሩኬ እስካሁን እንደዚህ አይነት ነገር ተናግሮ ማያውቅም ነበረ። እንደዚህ አይነት ፍቅር ይዞኛል ብሎ የሚናገረው የመጀመሪያ ጊዜ፣ ወላሂ የመጀመሪያ ጊዜ እኔ እንደዚህ ፍቅር ይዞኛል ብሎ ሲናገር እንዶ አላየሁትም። ሀይሚዬ ነበረች እንደ አይነ ደረቅ ዳበስ ዳበስ የምታረገው የነበረው ማለት ነው። እንግዲህ ግልጽ አድርጎ ተናገረ ማለት ነው። ያው ግልጽ አድርጎ የተናገረው ታውቃላችሁ፣ ወንድሞቹና ቤት ውስጥ ወንድሞቹ ታናናሽ ወንድሞች አሉ መሰለኝ። ያው የበዓል አንድ ላይ ተሰብስባችሁ ስታሳልፉ ሁሌ እንትን ስትሉ አንድ ቀን ከቀረ የሆነ ደስ የሚያስጠላችሁ ጊዜ አለ። እኛም በእኛም አለ ማለት ነው። አሁን እኛ እዚህ የሰው ሀገር በዓል መስሎ አይታየንም። በዓል ምን ይምሰል፣ በዓል መቼ ይሁን፣ አንዳንዴ እንደውም ሳናውቀው የምናልፈው ጊዜ አለ። በቃ ይሄ ዛሬ ይሄን በዓል ነው ብላችሁ ቢጠይቋችሁ ዛሬ ቀን ምንድን ነው? ቀኑ ራሱ ማናውቀው ጊዜ አለ። ቀኑ ራሱ ዛሬ ቀን ነው እኔ አንዳንዴ ወላሂ አርብ አርብ ማለት ነው እናንተ የምጠይቅበት ጊዜ አለ። በቃ አርብ አርብ ጁማ ጁማ በጣም እንትን ስለምል በቃ ስለምንጓጓ አንዳንዴ ጁማ ጁማ በጣም እወደዋለሁ እኔ ማለት ነው። አንድ ታምሜ የዳንኩበት ጊዜ ነው። አንድ ደግሞ ከብዙ ፈተና ያወጣኝ ጊዜ ነው ጁማ ማለት ነው። ጁማ ጁማ ብዙ ነገር የሚከተለኝ ነገር አለ። ያ ነገር ደግሞ ልክ ጠዋት ስነሳ ጁማ ጁማ አላህ ጠብቅልኝ፣ ያዝልኝ፣ ተሴት ምላሰኛ እንኳን ቦክሰኛ አንተ ጠብቀኝ ብዬ የምልበት ጊዜ ነው እና ብዙዎቻችን ማላቅ ጊዜ ይኖራል ማለት ነው። እሱ ደግሞ አሁን ከቡታጅራ ብሩኬ ምን ማለት ፈልጌ ነው፣ ብሩኬ ያለው አዲስ አበባ ነው። ቤተሰቦች ያሉት ቡታጀራ ነው፣ ይርቃል እና አልሄደም ማለት ነው። ስላልሄደ አሁን እናቱ ናፍቃው የእናቱ ምትክ ወደ ሀይሚዬን ቀየረው። ገባችሁ? ወደ ሀይሚዬ ቀየረውና መጨረሻ ላይ ግን እናቱን እንደናፈቀችውና ቤተሰቦቹ እንደናፈቁት ወንድሞች እንደናፈቁት ግልጽ አድርጎ ተናገረ ማለት ነው። ሀይሚዬ ከዛ በኋላ ጉንጩን ጭምቅ አርጋ ሳመችው። ደስ አለሽ አይደል ሲላት፣ አዎ ደስ አለኝ፣ ፈርቼ ነበረ። እኔ ደግሞ የሌለብህ ነገር እንደዚህ ስትሆን በጣም ፈርቼ ነበር አለችው እላቸዋለሁ። እና ቤተሰቦቼ በእውነት ስታዩት ማለት ነው ብሩኬ የሌለበት ጸባይ ኬት አመጣ ነው የምትሉት። በቃ እውነት ደግሞ ኮስተር ብሎ ቆንጠን ሰከን ብሎ በቃ አሁን ያዙኝ ልቀቁኝ እንዳለ ሰው ማለት ነው። እንደዛ ነው የሆነው ብሩኬ ማለት ነው። በነገራችን ላይ ይመች፣ ፈታ ዘና አድርገህናል። እኔም ፈታ ዘና ብያለሁ። አይ ስንት ስራ አለብኝ እናንተ፣ ጉድ እኮ ነው። እና ቤተሰቦቼ እንግዲህ መልካም ጊዜ ይሁንላችሁ እላችኋለሁ። በጣም ደስ የሚል prank ነው ያረገን ብሩኬ። እኔም እናንተ prank አድርጌያቸዋለሁ ለምስራች ብያቸዋለሁ። እና በሌላ ቪዲዮ ደግሞ እስከ ስንገናኝ ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት፣ ህዝባችን ወጥቶ የሚገባበት ሰላሙን የሚመጣበት እኛም ለሀገራችን የሚያበቃን የሰው ሀገር በቃን፣ መረረን፣ ድድ አሁንስ በቃን በቃን። እና ብሩኬና ሀይሚዬ ደግሞ ደህና የዘመን የፍቅር ዘመን ሊያደርግላችሁ የሰላም የደስታ የተመኛችሁት ሁሉም ሊያሳካላችሁ ምኞታችሁ አንድ ላይ ሊሆን ሀሳባችሁ አንድ ላይ ሊሆን ምቀኛችሁ ሸረኛችሁ ሊወድቅላችሁ በእናንተ መሀል የሚገባ እንደዚሁ አመድ ሊሆን አሚን በሉ። እውነት ይህ ቪዲዮን ከሰማችሁት አሚን በሉ እና እኛም share like ያብረጋችሁ አበረታቱን። እንግዲህ ቤተሰብ እላችኋለሁ፣ famous ኦቹም አበረታቱን፣ እኛ ገናንን ማለት ነው። በሌላ ደግሞ በጥሩ ነገር እስከ ስንመጣ ድረስ መልካም ቀን ይላችሁ። Bye bye።